رب العالمين والعاقبة للمتقين وصل وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد.
أعوذ بالله من الشيطان الرجيم.
83.
وإن من شيعته لإبراهيم إذ جاء ربه بقلب سليم إذ قال لأبيه وقومه ماذا تعبدون أئفكا آلهة دون الله تريدون فما ظنكم برب العالمين فنظر نظرة في النجوم فقال إني سقيم فتولوا عنه مدبرين فراغ إلى آلهتهم فقال ألا تأكلون ما لكم لا تنطقون فراغ عليهم ضربا باليمين فأقبلوا إليه يزفون قال أتعبدون ما تنحتون والله خلقكم وما تعملون قالوا ابنوا له بنيانا فألقوه في الجحيم فأرادوا به كيدا فجعلناهم الأسفلين.
يقول سبحانه وتعالى وإن من أتباع نوح إبراهيم عليه الصلاة والسلام في منهجه وعقيدته. አላህ سبحانه وتعالى በዚህ አያት ላይ ኑህን ተዘከረ በኋላ የኑህ ተከታይ ተኑህ ተከታዮች አንደኛው ኢብራሂም ነው ማለት ነው። وإن من شيعته أي من أتباعه لإبراهيم ኢብራሂም ነው። ሺዓ الشيعة هم الأنصار والأتباع። አሁን አትባዕ ተከታይ ማለት ነው። የተለዩ ሰዎች ሺዓ የሚባሉ አሉ። እሳቸው አህለል በይትን ተከታይ ነን ቢዛዕሚሂም አልባጢላ አህለል በይቶችን እንከተላለን በሚሉ ጊዜ አባባላቸው ተስልምና ውጭ ነው ራሱ ማለት ነው። በእስልምና ላይ ለነቢያችን ቤተሰቦች የተለየ መመሪያ የለም። የነብዩ ቤተሰቦች ሆነ ሌላውም ሆነ ቁርአን ነው የነቢያችን ሐዲስ ብቻ ነው። ይሄ እሳቸው እንደሚሉት የኛ ብቻ ሌላ ሰው የማይመራበት ምስጢራዊ የሆነ ለአሊ ብቻ ያወቁት መመሪያ አለ ይላሉ። ዑስማን ተሞቱ በኋላ ይሄ ነገር ብዙ ተሰራጭቶ ነበር። አልይን ጠየቋቸው። እንዲህ እየተባለ ይባር ይወራል እንዴት ነው ቢሏቸው ምንም የለም፣ እኔ በጥርጣሬ እንደው ፋህም የነቢያችን ቤተሰቦች አለ እንጂ ከመመሪያ በኩል ቁርአንና ሐዲስ የነቢያችን እንጂ ሌላ የለም። ምናልባት ሰው አላወቀው እንደሆነ ብለው አንድ የሆነ ሐዲሶች ይዘዋል በዚህ በጀለቢያቸው እንትን ውስጥ ይሄ የተሆነ ምናልባት ይሄ ጋያ ነው። ምናልባት ሌላው ሰው ታላወቀ ይሄ ሊሆን ይችላል። ስለዚህ አሁን ቁርአንና ሐዲስም እሳቸው ዘንድ አይሰራም። የራሳቸው ባጢን የሆነ መመሪያ እንዳላቸው ነው የሚያምኑት። ይሄን የተከተለ እሳቸውን ጥሩ ነው ያለ ሰው ራሱ ከእሳቸው የሚቆጠረው ማለት ነው። ለነቢያችን ቤተሰቦች ሌላ የተለየ እስልምና መመሪያው ይሄ ነው። የነቢዩ ቤተሰብ ስለሆነ ታተከተለ ደረጃ ሊኖረው አይችልም። ተተከተለ ደግሞ ተሌላው ሰው የበለጠ ደረጃ ይኖረዋል፣ የነቢያችን ቤተሰብ ስለሆኑ ማለት ነው። ኢብራሂምም ተኑህ ተከታይ ናቸው። የመጀመሪያው ረሱል ኑህ ናቸው። ነቢያችን እንደተናገሩት በቡኻሪ ሶሂህ ቡኻሪ ጁዝ አልአወል ላይ። ሌላው ነብይ ሊሆን ይችላል። ከእሳቸው በፊት አደምና ሺስና ኢድሪስ አለ ይላሉ ሰዎቹ፣ ግን እኔ አላውቅም። ረሱል أول رسول في أرض الله نوح عليه الصلاة والسلام إذ جاء ربه بقلب سليم ሰላም በሆነ ቀልብ በሚመጡ ጊዜ ነው የተከተሏቸው ማለት ነው። ኢብራሂም ኑህን መከተል የበቁት በምንድን ነው? بمجيئه بقلب سليم። متى يكون القلب سليما? በኢኽላስ አላህ ያዘዘውን ሲከተል ብቻ ነው። ስለዚህ በትክክል ኑህን ተከታይ ናቸው ነው። ወሌላ ደግሞ وإبراهيم الذي وفى አሟልቶ ያለህን ህግ ጠብቆ የያዘ ብሎ አመስግኗቸዋል። የሌላ ስፍራ ደግሞ إذ ابتلى إبراهيم ربه بكلمات فأتمهن። ማንም ሰው 100% የሚመልስ አይኖርም። كل بني آدم خطاء፣ لكن ኢብራሂም የተሰጡትን 100% መልሰዋል እያለ ነው።
ለይህም ልጃቸውን ማረዳቸው ብቻ ይበቃል። ልጃቸውን እረ ተብሎ ለማረድ ያቀረበ ሰው ሌላ ወንጀል ይሰራሉ ማለት፣ ሌላ ህግ ይጥሳሉ ማለት ምንም የማይታሰብ ነገር ነው። إذ جاء ربه بقلب سليم፣ ቀልብ ሰላም ካልሆነ ሌላው ዒባዳ ከንቱ ነው የሚሆነው። إن في الجسد مضغة إذا فسدت فسد الجسد كله وإذا صلحت صلح الجسد كله ألا وهي القلب። اللهم سلم قلوبنا. إذ قال لأبيه، اذكر قوله لأبيه، ለአባታቸው ያሉትን አስታውስ። ماذا تعبدون استفهام إنكاري፣ ምንድን ነው የምትገዙት? أئفكا آلهة دون الله تريدون፣ ካላህ ሌላ ማዕቡዳትን ታስባላችሁ? ፈጠራ ሲሆን إفكا ያለው እንደ ሐል ነው። ፓኪ ፈጣሪዎች ስትሆኑ ካላህ ሌላ አምልኮትን ታስባላችሁ? فما ظنكم برب العالمين፣ በዓለሙ ባለቤት ምንድን ነው አስተያየታችሁ፣ አሰባችሁ? ይተወናል ብላችሁ ታስባላችሁ? ሌላ እየተመለከ የተገዛችሁ። فنظر نظرة في النجوم፣ ይሄ ደግሞ የዒድ ቀን አላቸው። ወደዛ ሊሄዱ በጣም የሚዘጋጁለት ሰው ሆነ። እዛ የሚያመልኳቸው ብዙዎች አሉ። ወደዛ የሚሄዱበት ቀን ልጅ ትልቅ ሳይቀር ሁሉ በሽተኛ እንኳ ሳይቀር ሲዘጋጁ እሳቸው አትሄድም ወይ ብሏቸው አሞኛል አሉ። إني سقيم፣ ውሸት አይሆንም ወይ? ቁርአን ነገረን፣ በሽተኛ ነኝ ብለዋል። አላህ በሽተኛ ናቸው ወንጀለኛ ናቸው አላለም። لكن ለተውሪያ ወይንም الحرب خدعة ወይንም ደግሞ የተወሰነ በሽታ ሊኖራቸው ይችላል። ወይ سقيم ማለት በእናንተ አቂዳ እኔ በሽተኛ ነኝ ማለት ነው። በእናንተ አቂዳ በቀልብ የተበላሸ ነው። ስለዚህ ወደ ማሻር አለብኝ፣ ያንን ያመመኝን አጠፋለሁ ማለት ነው። فنظر نظرة في النجوم፣ ንጁምን ያውቁ ነበር ወይ ነው። በዛ ጊዜ በጣም አዋቂ የሚባለው ነጅምን የሚያውቅ ነው፣ ጥንቆላ። እሳቸውን በሚገጥማቸው በሚያውቁት ነገሯቸው። ነጅሙን አይቼ መታመሜን አውቄያለሁ ነው። ወይንም ቀን ሌሊት ሆነ بمعنى إلى ነው ሆነው። فنظر نظرة إلى النجوم ኮከቡን አይቼ ወይንም ደግሞ ላይ ቀን ተሆነ فكرت في علم النجوم፣ علم النجم ላይ አሳግቻ አይቻለሁኝ ማለት ነው። فقال إني سقيم فتولوا عنه مدبرين፣ ዘወር አብረው የሸሹ ሲሆኑ ለምን ሸሹ? ጥለዋቸው ሄዱ ነው ወይንም እሳቸው በጣም ይሄ አድዋ የሚባል በጣም የሚያበሻ ጦዑን አለ ያ ነው ብለው እንዳይጣበቅባቸው ጥለዋቸው ሄዱ። فراغ أي مال إلى آلهتهم፣ ወደሚያመልኳቸው ዘወር አለ ሄደ። فذهب فدخل عليهم فقال ሰላም አሏቸው። ما لكم لا تنطقون فقال ألا تأكلون፣ አጠገባቸው ወደዛ በሚሄዱ ጊዜ أنواع المأكولات والمشروبات አስቀምጠውላቸው ይሄዳሉ። تبركا لهم تبركا منهم። ከዛ ሲመለሱ ያን በልተው ይሄዳሉ። ደግሞ እንደገና ራሳቸው ይበሉታል። እና ዝም ብሎ ያን የተቀራቀመ ምግብ ሲያው ጊዜ ለምን አትበሉም አሏቸው። ዝም አሉ። ወይ ጠግበናል ወይ አሁን አንበላም። የተናገሩት ነገር የለም። ለምንድን ነው የማትናገሩት? ዝም አሉ። አሁንም فغضب عليهم ተቆጡ። فراغ عليهم أي مال عليهم ضربا باليمين أي بالقوة። بعض المفسرين يمين በቀኝ እጃቸው መቷቸው ነው። ይሄ ቀኝ እጅማ ነው ሰው የሚመታው በሌላ አይመታም። يمين ብዙ ጊዜ በጉልበት የቁዋ ማለት ነው፣ በኃይል ቀስ ብለው ታሁን በቀኛቸው በኃይል መቷቸው፣ ሰባበሯቸው። فلما جاءوا وجدوهم منكسرين وجدوا ተሰባብረው አዩአቸው፣ ደነገጡ። فتساءلوا فيما بينهم ምን ጉድ ነው ሲሉ سمعنا فتى يذكرهم بالسوء፣ ቆይማ አንድ ቀን መረጋቸውን ሲል ሰምተነዋል። من هو إبراهيم فأتوا به على أعين الناس፣ አምጡና በህዝብ መካከል መጠየቅ አለበት። فلما جاء أأنت فعلت بآلهتنا إبراهيم هذا كبيرهم اسألوه ያው መሳሪያውን ትከሻው ላይ አድርጎ የለም እንዴ? እሱን ለምን አትጠይቁትም? እሳቸውንስ ለምን ማን ነው የመታቸው አትሏቸውም እንዴ? እንዴት የማይናገር ጀማዳት እንናገራለን? አለመናገራቸውን እያወቅ ጠይቃቸው ብለህ ታሾፍብናለህ እንዴ? መናገር የማይችል ተላው ላይ ጥላቱን እንኳ የመታውን የማይናገር ፈከይፈ ተዕቡዱነሁ። እዚህ ላይ ነው ዋናው። እዚህ اختصار አድርጎት ነው። አተዕቡዱና ማ ተንሒቱን፣ ነሕት ማለት የምትጠርቡት ነው። በእጃችሁ ጠራርባችሁ አበጃጅታችሁ ትታበቁ። ከይፈ ተዕቡዱን ወላሁ ኸለቀኩም ወማ ተዕመሉነሁ ቢየዲኩም። አሁን የሰራችሁትን የምታመልኩትንም እሱ ነው የፈጠረው። ዛፉ ማን ነው የፈጠረው? ድንጋዩ ማን ነው የፈጠረው? ጉልበታቸው እጃቸውን የሰሩበትን አጠቃላይ የሰራችሁትን ሆነ ይህን የምታመልኩትን እናንተንም የፈጠረ እሱ ብቻ ነው። ከዛስ ምን አሉ? ثم نكسوا على رؤوسهم። መጀመሪያ እውነት ነው የሚለው ቀልባቸው ገባና ደነገጡ። ثم دخل الشيطان في قلب كل أحد انصروا آلهتكم ዝም በሉት የሚል ቀልባቸው ገባ። ثم نكسوا على رؤوسهم ማለት በራሳቸው ተደፉ ማለት ወደ ኩፍሩ ማለት ነው። በራሳቸው ተደፉ ማለት አይደለም። نكسوا على رؤوسهم إلى الكفر፣ ኩፍር በእግር እንደ በራስ እንደመሄድ ነው፣ እግርን ትተህ። ከዛስ ምን አሉ? አይ انصروا آلهتكم፣ እሱን የምታረጉት አረጉ። فاجتمعوا فتشاوروا عليه بما إذا يقتل፣ አንጀታቸው የሚያሽር መግደል። አለዛ ሁለት ሰው ይመታ ይሞታል፣ ሰው ነው። ላኪን ደስ የሚል መሞት። ህንፃ ابنوا له بنيانا፣ ቤት ህንፃ ይሰራ ፎቅ በድንጋይ። ከዛ በኋላ ውስጡ እንጨት ይሞላ። እንጨት ናቸው ስላለ اجمعوا له حطب፣ እንጨት ሰብስቡና መካከል እንጨቱ ሲሞላ አቃጥሉት። እሳቱ ሰማይ ሲዘልቅ በእጃቸው መወርወር ስለማይችሉ መካከል ለማድረግ አይችሉም። እዳር ነው የሚጥሉት፣ ይሞት ይችላል። ላኪን የሚሽሩት መቼ ነው? መካከል ሲወድቅ ነው። ወስፈንጠር ሰሩና መካከል ሊጥሉ ወስፈንጥሩን አዘጋጅተው እላው ላይ እንዲያረጉት جاء جبريل عليه الصلاة والسلام ماذا تأمرني፣ ምን ላድርግልህ? ምን ትፈልጋለህ ተኔ? ታንተ የምፈልገው የለኝም። ለአላህ ልንገርልህ አያየኝም እንዴ? አያየኝም። ሰዎች አቡ የተውሂድ ሁሉ መሪ ናቸው ኢብራሂም ይባላል። ስለዚህ ኢብራሂም እንዳ ጅብሪል ቁዋቸውን በጣም ጠንቅቀው ያውቃሉ። ኢብራሂም ذي القوة المتين ብሎ አላህ የነገረው ነው። እንኳን ይችን እሳት አይደለም መሬቱን መወርወር የሚችል ነው። ላኪን ግን كيف قال له ታንተ የምፈልገው ነገር የለም። እሺ ልንገርልህ ዋሲጧ እኔ ነው አላህ ያየኝም እንደምነግረው። ከዛ فرموه እሳቱ ታያርፍ እሳቸው ተፈነጠሩ መካከል በዚሁ መካከል فجعلها بردا وسلاما على إبراهيم። ከዛስ ሽረናል ብለው ሲያጨበጭቡ የስ ሲላቸው እሳቱ ብርድ ሲል ልብሱንም ታይነካው ተመካከሉ ወጥቶ ሄደ። فجعلناهم الأسفلين فنجينا إبراهيم فجعلناهم الأسفلين ምን ማለት ነው? ወራዶች ማለት ነው። ዓላማቸውን ያላገኙ በዱንያ በአኼራ ወራዶች ያደረግናቸው። قالوا ابنوا له بنيانا فألقوه في الجحيم ዋናው መካከለኛው ላይ فأرادوا به በኢብራሂም አስበው ነበር ተንኮልን። فجعلناهم الأسفلين ወራዶች እሳቸውን አደረግናቸው። وقال ከዚህ በኋላ ከሳቱ ተወጡ በኋላ ትግሉ ይቀጥላል። የሆነው ሆነ። ከዛስ በኋላ ወጣቱ ሊስልም ይችላል። አላህ Subhanahu Wa Ta'ala ይሄን ሀገር ለቀህ ሂድ አላቸው። አላህ አልሻለትም ኢብራሂም ይመስለኛል። እኔ ባስተያየቴ ኢብራሂም እዛ ቢኖሩ አገሩም የተባረከ ሆኖ እስከ መጨረሻው ድረስ ሊያምር ይችላል። ካታ በነቢያችን ሶሃቦች ጊዜ بلد الفتنة ነው ይባላል። ሻም ላይ አንድ ሰው ብቻ ነው የተላከው። በዑመር ነው የከፈቱት ኢራቅንም ሻምንም። ሻም ሙአዊያ የዚድ ተላከ፣ የዚድ ሞተ። ለጥቆ ወንድማቸው የሙአዊያ ሙአዊያ حتى قتل عثمان እዛ ድረስ ኖሩ ሙአዊያ። ላኪን ኢራቅ ዑመር ስንት ሰው ነው የተኩት? ዓሊም የሆነ ዓሊም ሰው ይልኩላቸዋል። ተንኮለኛ ነው፣ እንዲህ ያደርጋል፣ እንዲህ ያደርጋል፣ ስሙን ያጠፋሉ። ሄድ ጠየቁ። እሳቸው እውነት ነው፣ እንዲህ ነው የማደርገው፣ እንዲህ ነው የማደርገው። በሶላት ድረስ አሟቸው። ከዛስ ذلك ظني بك እኔ የማስበው ይሄን ነው። ላኪን አንድ ነገር ታሙህና ቀልባችሁ ተተቋሰለ በኋላ እዚህ ብትኖሩ ጥሩ አይደለም ብለው ሌላ ተኩላቸው። ወሀከዛ በየጊዜው ፈተና ነው። ሶሃቦቹ ዘንድ ሲመጡ ኪክ ብሎ ሲጠይቅ የኢራቅ ሰው ነው እንዲህ ይላሉ ነበር ሶሃቦቹ። ጠይቀው ነግረውት ያበቃ ደግሞ ሌላ ጥያቄ ያዞረዋል። ዑመር ዘንድ መጡና አብደላህ ብን መስዑድ هناك موجود أفقه الصحابة وأعرف الصحابة يسألون عمر فيقول لهم عمر بن الخطاب عجبا لكم يا أهل العراق تسألوني وفيكم صاحب النعلين የነብያችን ጫማ ባልተቤት የነብያችን ጫማ እየያዘ ኻዲም የነበረው ሰውዬ أعلم በጣም አዋቂው ሰሃባ አብደላህ ብን መስዑድ እያለ እሱን ትታችሁ እኔን ትጠይቃላችሁ ይሏቸው ነበረ። እንደ በዞኔ ነው ያ ቢኖሩ እብራሂም መካ ስለመጡ ነብያችን መካ ተወልደው መዲና ስለኖሩ እስካሁን ድረስ አገሩ ተጠብቆ ሸይጣን እንኳን ብዙ ነገር እንዲያደርግ ተጠብቋል። فأرادوا به كيدا فجعلناهم الأسفلين وقال إني ذاهب ሄዳለሁ إلى ربي ጌታ ወዳዘዘብኝ ሀገር ወይ ጌታ ልገዛ የሚመችብኝ ሀገር ያለ ትእዛዝ አይሄዱም። إلى الشام سيهدين ታይወፍቀኝ አይቀር መንገዱንም ነው። ልቀቅ ትላቸው ወይንም የሚሄዱበትን ላያውቁ ይችላሉ። ልቀቅ ውተኬት ትላቸው ወጥተው ሲሄዱ መመሪያ ይሰጣቸዋል። እሱ እዛ ወይንም እዛ سيهدين ማለት ጦሪቁ ማለት ነው። ወይንም ደግሞ ኢባዳን በትክክል ለማራመድ አላህ የሚያስመችል ነገር ሊፈጥርልኝ ይችላልና ከይህ ሀገር ለቅቄ መሄዴ ነው ብለው አሉ። أول مهاجر في أرض الله من الأنبياء إبراهيم عليه الصلاة والسلام ثم نبينا محمد عليه الصلاة والسلام. رب هب لي فلما ذهب وتمكن هناك እዛ ሄደው ተተቀመጡ በኋላ دعا ربه رب هب لي من الصالحين ተሷሊሆች የሆነ ልጅ ስጠኝ። ልጅ ስጠኝ ብቻ አይደለም አንተ ወንድ ልጅ ስጠኝ አትበል፣ ሷሊህ የሆነ ልጅ ስጠኝ። ገና ታይወለድ ዱዓ ያስፈልገዋል፣ ተረግዞም ያስፈልገዋል፣ ተተወለደም ያስፈልገዋል። አላህ እንግዲህ أنا ربيته አንተ كن لي وكيلا له ለአንተ ሰጥቼዋለሁ ይል ዱዓ ማድረግ ያስፈልጋል ማለት ነው። رب هب لي من الصالحين فبشرناه بغلام حليم صابر የሆነ ما هو هذا الولد فبشرناه بغلام حليم من هو؟ ها؟ እስማኤል። ሳራ እዛ ቁመች መጡና ነገሯቸው። فبشروه بغلام ከዛ ثم فضحكت وصكت وجهها كيف ألد وأنا عجوز قالت لكن أكثر እንደ ሙፈሲር እንኳ ማለት እንጃ ብዙ ጊዜ የምንጠነቀቀው ተፍሲር ላይ ሰነድ የሌለው ሙጃሂድ فلان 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 ብሎ ይቆጥርልሃል። ولكن ليس له ሙጃሂድ ተውና قال رسول الله ቢልስ ተቀበሉሁ ما دام لم يتصل ما دام لم يكن عنده سند معتبر የሆነ ሰነድ ተሌለው እንኳን ሙጃሂድ እንኳን فلان فلان ባይለም قال رسول الله ቢባልም እንጥለዋለን። ለምን ሰነድ እስከሌለው ድረስ ማለት ነው። ስለዚህ ما أكثر ذكره في هذا ጀማል የሚባለው ተፍሲር ተውት። እንደውም ብዙዎቹ ሰዎች እስማኤል ኢስሐቅ ነው ብለው ነው የሄዱት። هذا تخليط من اليهود إسرائيليات እንጂ ሐቂቃ አይደለም፣ ውሸት ነው። بكره ነው የሚለው እሳቸው ኪታብ ላይ بكره የሚለውን ጥለው حرفوه وقالوا إسحاق وأمر أن يذبح بكره። بكر ማለት የመጀመሪያ ልጅ ማለት ነው። መጀመሪያ ኢስሐቅ አልተወለደም። እስማኤል ተሀጀራ ተወለዱ። እሷ መሃን ስለነበረ ችግር ተፈጠረ። فغارت عليها ثم أمر أن يذهب بهم إلى مكة المكرمة። ስለዚህ ወይ ትክክል አይደለም ለከሲረውት መጨረሻውን ይናገራል። ግን ወሬውን ሁሉ ታይቶ ራሱ إذ بشرناه ያለውን አይተው ፈሰሩ። ሱብሃንአላህ ለሁለቱ ሳይበሸሩም እንዴ? ያኛው ተበሽረዋል ነግሮናል ቁርአኑ። ይሄኛውም ተበሽረዋል። በዚህ አያት ተደልለን እስማኤል ኢስሐቅ ተሆነ ወደፊት ደግሞ ሊመጣ ነው። وبشرناه بإسحاق نبيا። እዚህ ላይ ነብይን አላለም። ነብይ መሆኑ ቢነገራቸው ረርቲላቸውም እንደማይታረድ ያውቁ ነበር። ፈተናው ይበላሽ ነበር። አስቀድመው ነብይ መሆናቸውን አላህ ተነገራቸው እንደማይታረዱ ስለሚያውቁ ፈተና የተሟላ አይሆንም። ፈተናውን ተነግሯቸዋል ማለት ነው። እንደማይታረድ ተነግሯቸዋል። አላህ ዘንድ እኮ እንደማይታረድ ይታወቃል። ኢብራሂም ግን ለማረድ ተዘጋጅተዋል 100%። አስቀድመው ተነገራቸው ግን ይሄ ደረጃ ሊገኝ አይችልም። ነብይን ሲል ነብይ በልጅነቱ አይሆንም። አርጎ ነብይ የሚሆን ልጅ አበሸርናቸው። من هو إسحاق وبشرناه بإسحاق نبيا من الصالحين። ሙኸረበጥ የሆነ ተፍሲር ነው። ኢስሐቅ ነው እያሉ የሚያወሩት ማለት ነው። ራሱ መካ መሆኑ ይገርማል። አይበቃችሁም? ሰነድ ሐዲስ አድርገው ከዛ ሀጀራና እስማኤል እዚህ እንደመጡ ተወለደ። ከዛ ይዞ መላኢካው አንጥቶ ኢብራሂም ጋራ በሚና ላይ አርደው ሊመለሱት ይሉ ሀዲያ መጣላቸው። ልጃቸውን ይዘው ሄዱ። ሐዲስ ብሎ የሚያወራ በሬ ገድፎታል መሬቱን እያለ የሚያወራው እንደዛ ነው። رب هب لي من الصالحين فبشرناه بغلام حليم። ሐሊም ማለት በጣም ትዕግስቱ አምሳያ የሌለው ማለት ነው። ትዕግስቱ አምሳያ ለመኖሩ إني أرى أذبحك ይባሉ افعل ما تؤمر ستجدني إن شاء الله من الصابرين። فلما بلغ معه السعي ሰጣቸው አላህ አብሮ ለስራ ለመሰምራት በሚደርስ ጊዜ መታ فلما بلغ معه السعي ሙጥለቅ ነው። ሐዲስ ተለለ በራስ ልትፈስረው አይችልም። لكن بعض المفسرين فسروا برأيهم فأخطأوا فخالفوا رسول الله صلى الله عليه وسلم። فلما بلغ معه السعي ማለት ልጆች 2 ዓመት ምናምን የሆናቸው 3 ዓመት ይዘዋቸው ወደ ቀይ ይዘው መሄድ ሲጀምሩ ማለት ነው። መሄድ ሲጀምሩ ኢብራሂም ጋር አልተገናኙም። كما رواه البخاري في صحيحه ኢብራሂምና ልጅየው አልተገናኙም። ውሸት ነው። هذا تفسير مخربط። فلما بلغ ما سعي ማለት የትኛው ነው? አብሮ ገና ልጆችን እጁን ይዞ እንደሚጓዙት የ2 ዓመት የ3 ዓመት ልጅ لا هذا غلط። እንግዲያስ ለመስራት አብረው ለመኖር ሲዘጋጁ ሲሞክሩ ረዱ ተባሉ። መቼ? ያው እንደተወለደ እናቲቱ ጋር ጣሉ ተባሉ። فلما بلغ هناك መካ ሲደርሱ ዱዓ አረገው አለቀሱ። አላህ ጣል ብሎ ነው በነፍስህ ነው። አላህ ጣል ብታይለኝ በነፍሴ ልጅና ሚስቴን እጥላለሁ እንዴ? እንግዲህ لا يضيعنا እሱ ጣላቸው ታላቅ እኛን አይጥለንም ማለት ኢማማቱ መከደሙ ሄዱ። فلما نفد الماء والغذاء فتحيرت ቀለቧ ውሃው የያዘችው አለቀ። አጠገብ መንደር የለም፣ ሰውም የለም። ልጇን ስታየው ሲያለቅስ ተደናገራት፣ ጨለማት ሌሊት ቀኑ። فصعدت على الصفا لترى إنسانا لتسأله ሰው አይታ እንደው መንደር ያለበትን እንኳን እንዲያሳያትና ልጇን ህይወቱን ለማዳን فصعدت على الصفا ثم استقرت ትንሽ ሰውያ ዱዓ አደረገች። ወደዛ ዙራ ልጇንም እያየች ሐረሙ አለበት ላይ ነው ያለው ልጁ። ثم مشت إلى المروة ተራራ ሁለት ተራራዎች ናቸው ሁለቱም። ثم جاءت ثم جاءت ሰባተኛው መርዋ ትደርስ ልጁና ያለው በሶፋ ትክክል ነው። ሶፋ ላይ ትደርስ ስድስት ነበር። እዛ ላይ ብታየው ግን ስድስት ነበር ጠዋፍ የምናደርገው። ወደ መርዋ ስትመለስ መርዋ ላይ እንዳለች رأت مع ابنها شخصا ፍርሃትና ጭንቀት አብሮ ሲደባለቀ ደስታና ጭንቀት። ደስታው ምንድነው? ሰው ፍለጋ ነበር። ሰባት ጊዜ ዞረችው፣ ሰው አገኘች። ልጠይቅ ነው ውሃ ያለበትን። ጭንቀቱ ምንድን ነው? እዛ ስትደርስ ሊገለው ይችላል። ልጅ ነው፣ በረሃ ነው፣ ሰው ለለበት ነው። እየሮጠች ብከች ما وجدت هناك إلا الماء። الله أكبر። ውሃ ብቻ ተመሬት ሲፈልቅ ነው ያየችው። فقالت زمي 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 አብራንያ ቋንቋ አረበኛ አይደለም። ዘሚ ማለት አትሂጂ ማለት ነው። ከራማዋ لأجلها ለእሷ ሲባል ውሃው ታዘዛት። ውሃ ይታዘዛል። ቁም ብትለው የሚሄደውን አባይ ይቆማል ማለት ነው። ይቆማል። ለሙሳ አላየህም? አልተፈለሰ አልተመለሰ መቱ ክፍል አላለም። አንተ ግን ሳይንስ ጋር ታልገጠመ አንተ ጋር ላቱ ያላየውን ጀንበር ታላየ ጀንበር መውጣት ነው። ስለዚህ ዘም ያለቻት ቆመች። ما تحركت ولم تتحرك إلى الآن إلى يوم القيامة። ማኡ ዘምዘም ያን ያህል በሚሊዮን የሚቆጠር ሰው እየቀዳው አያልቅም። ያ ሁሉ ሰው ቢያቋርጥ ደግሞ ሞቶ አይሄድም። عجيب لو شربته يكون وكيلا للماء والغذاء ሁለቱንም የተቀየጠ ነው። ትታየው ውሃ ነው፣ ምግብ ጋር ተፈትፍቶ የሚበላ ነው። ለምን ለእሷ ለተዘጋጅቶ የተፈጠረ ነው፣ መድኃኒት ነው። ሰው የፈጠረው አይደለም፣ እንደሌላ ውሃ አድይ አይደለም። ከዛስ ያን ውሃ እየጠጣች እየጠጣች ዝም ብላ ውሃ ምግብ የለም ራሷ አንተ እርጎ ውሃ ብትጠጣ ሆድህን ይቆርጠዋል። መጀመሪያ ምግብ ታበላ ውሃ መጠጣት አይችልም። እሱ ግን ውሃ አይደለም፣ ተወተትም የባሰ ነው። ልጁም ሌላ ሆነ መልኩ እሷም ከዛ የመኖች በዛ ላይ ነው ወደ ሻም ንግድ የሚሄዱት። ይመጡ ውሃ ወፍ እየተንጫጫ ሲያዩ ምንድን ነው ወፍ የሚንጫጫ ወይት ነው? ውሃ አካባቢ ነው። ሲያዩ መላኢካ የመሰለ ሰውዬ ሴትዮዋ እዛ እንግዲህ የመካከል ስርፋ ነውና እዚህ ሰፈር ቤት ለማድረግ ፈቃደኛ ተሆንሽ አሏት። እሺ ፈቀደች። ውሃው ግን ስልጣኑ የኔ ነው አለቻቸው። የውሃው አሚር እኔ ነኝ። ለምን ፈውዷ ተሆነ ኸምር ሊያደርጉበት ይችላሉ። ሹክር ይበላሻል። በዱዓ የመጣ ወይ በአላህ ለአንተ የመጣህን ነገር ለወንጀል ታረከው ይቋረጣል። ስለዚህ እኔ ነኝ አዛዧ። አንድ ነገር ታረጋ ተከለክለዋለች። ስልጣኗ የሷ ሆነ። ከዛስ ይህም ልጅ አደገ፣ አገባ። ተዘንዘው ተየመን ተመጡ ሰዎች እዛ ከተማ ታረጉት። ታደገ በኋላ بعد ما تزوج حتى ما جاء إبراهيم كما أخبرنا رسول الله صلى الله عليه وسلم ما جاءت الآن بعد ما تزوج جاء رسول الله صلى الله عليه وسلم فدخل بيت ابنه إسماعيل ولكن ما وجده። አውሬ እያደኑ ቆዳውን ይሸጣሉ። አሁን ሊያድኑ ሄደዋል። እቤት ሲገቡ كيف حالكم እንዴት ነው ኑሯችሁ? ኑሯችን ችግር ላይ ነው ያለነው አለቻቸው። ቆዳ እየሸጡ ነው እየሸጠ ነው የሚኖረው ምናምን። አዎ إذا جاء زوجك قولي له غير عتبة بابك የቤትህን መድራፍን ቀይረው በሉት በይው አሏት። መድራፍ ማለት ሳንቃው የሚቀመጥበት ተላይና ተታች ያለው ያንን ለውጠው። መድራፍ ቢሆን አንተ ቤትህን አውልቀህ ትጥል ነበር። ዋ አሪፍ አንድ ሰውዬ መጥቶ የሚያምር ሰውዬ ሽማግሌ ናቸው። የቤቱን መድራፍ ቀይር አሉኝ አሉ። በይው አሉኝ። አንቺ ነሽ الحقي بأهلك هو أبي ፍቺ ፈትቼሻለሁ እያለ كيف عرفه አንተ መሰለህ እንዴ እስማኤል እኮ ነው። ሂጂ ፈትቼሻለሁ አንቺን ነው አትገጥምም ማለት ነው አባቴ። አሁንም አንድ ሴት እየበላች እንደው ተችግር ላይ ነን ማለት የለባትም። አልሐምዱሊላህ ታለች ይጨምርላታል። ከዛስ ሌላ ተነዛው ተየመን ተመጡ ጅሩም ተሚባሉ ቀቢላዎች አገቡ መጡ። ደግሞ አሁን በሌሉበት አላህ بأمر من الله سبحانه وتعالى ሆነ አይቀርም። አሁን ገቡና كيف حالكم وكيف አልሐምዱሊላህ نعمة لكن ما تغير حال የሚቀለባቸው ሁሉ ያው ነው። የወሮጫው ነው የሚቀለቡት ሁሉ ያው ነው። لكن كيف قالت አልሐምዱሊላህ ምንም ችግር የለብንም አለች። ባልሽ ሲመጣ ገጥሟል እንዳትቀይር አተባውን በይው። ማ አባቴ እኮ ነው አሉሽ። እንዲያው አልሐምዱሊላህ ሲሉ ማን ነው ሰውየው? አባቴ ነው። ታይገናኙ። ይሄ ሐዲስ ሐዲስ ያለ ነው። ትንሽ ቆይተው መጡ፣ በዟ መጡ። ወሆ ቃኢሙን በጎች እየጠበቁ ሕጅሩ እስማኤል የሚባለው እዛ አካባቢ ቆመዋል። ፈጃ አቡሁ ገና ያው በ2 ዓመት የተጣለ ልጅ 2 ዓመት ይሁን እንጃ እዛ አካባቢ ነው እየጠቡ በዛ ጊዜ የተጣለ ልጅ ከይፈ አረፈሁ الآن ቅድም ታያው አባት መሆኑ አውቀው የለም እንኳን ታይተው ገና ያው ፈተአነቃ። ከዛስ አኼ መጨረሻ የሚያወሩትን ለቅሶውን ተውና ለምን መጣህ ነው። እዚህ ቤት ለመስራት ታዘናል አንተና እኔ ነው። ያን መስጊድ ሰሩት። መስጊዱን ሰርተው ሲያበቁ አብረው ለመኖር ሲሞክሩ እዚህ እረደው ልጅህን ፈለማ በለገ ማዐሁ ሰዒ ሀሰዒ ሀከዛ ከዚህ በፊት አብረው መስራት ውሓል ነው። ለምን? ሊአነሁ ሙኻሊፉ ሊቀውሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እሺ ፈለማ በለገ ማዐሁ ሰዕየ ቃለ ያ ቡነይ ልጄ ሆይ ኢኒ አራ እኔ ያየሁ በመናም ያየሁ ኢኒ አዝበሁከ አኒ አዝበሑክ ታርዲ ማለት እረር ተብዬ ታየሁኝ። فانظر ماذا ترى፣ የምታየው ምንድን ማለት እንግዲህ فانظر ተመልከት፣ አስብ፣ ምንድን ነው የምትለው? رأى يوم الثامن فتروى። تروى ማለት ውሃ ጠገበ ብሎ ፈስረዋል ሸህ ዑሰይሚንም ፊቃቸው ላይ። لكن تروى ሁለት ማዕና አለው። ውሃ ለመጥገብም ለማስተንተንም ሁለቱም ሉጋው ላይ አለ። لكن أكثر العلماء يقولون التروي ማስተንተን ነው። هذا الرؤيا من الله أو يوم التروية ተባለ። ثم يوم التاسع فعرف أن المنام حق من الله فسمي اليوم يوم عرفة وقرب ليذبحه يوم النحر يوم العاشر سمي يوم النحر የማረጃ ቀን። ይሄ ያወቁበት ቀን ነው። ያ ያስተነተኑበት ቀን ነው ማለት ነው። አደምና ሐዋ ተገናኝተው አወቅኩሽ ስላሏቸው የሚሉ አሉ። إني أرى في المنام أني أذبحك فانظر ماذا ترى፣ አላህ አንተን እረድ ብሎኛልና ምንድን ነው የምትለው? እኛ ላይ ቢሆን ይሄ ነገር ምራቁን ትተፋበታለህ። አላህ አይደለም ያዘዘው? መሞት ይቀራል። ለአላህ ትእዛዝ መሞት እኮ ምንድን ነው? ዒባዳ አይደለም? أي عبادة ከዚህ የበለጠ ዒባዳ አለ? ሶላት መስገድ፣ ዘካ ማውጣት ምናምን ከዚህ የበለጠ የአላህን ትእዛዝ ማክበር ليس في الأرض ما يوجد። ነፍስህን እረዱ ብለህ ያላህ ተሆነ ለአላህ መታረድ ደስ ይለኛል አሉ። አቂባ ያምራላ፣ መሞት አይቀርም። يا أبت افعل ما تؤمر፣ የታዘዝከውን ፈጽም። ستجدني إن شاء الله፣ ኢንሻአላህ ብታምርበትም تفوض الأمور إلى الله ستجدني إن شاء الله من الصابرين ከሚታገዙ ነኝ። فلما أسلما انقادا لأمر الله። أسلما متى يتحقق الاستسلام الانقياد؟ فلما أسلما انقادا لأمر الله ሁለታቸውም እሱም ለመታረድ እሱም ለማረድ ተዘጋጁ። በፊዕል ሲገኝ ነው أسلما የሚባለው፣ በተግባር ልጃቸውን አስተኝተው ቢላዋውን ይዘው ሞከሩ ማለት ነው። وتله للجبين በቅንጣቸው አስተኙት። لكل إنسان جبينان وبينهما الجبهة። لكل إنسان جبينان وبينهما الجبهة። እሺ የቱ ነው የሚያሳየኛል? لكل إنسان جبينان የት ወይ ድረስ ነው? ተየት ይዞ የት ድረስ? ጨበረንዳ ተየት ይዞ እዛ ድረስ ነው። እሺ እዚህ ድረስ። አይ የሰው ድንበር አለው ከአሁን ከዚህ ይዞ ይህ ድረስ ብቻ ነው። ይህ ድረስ ነው። ይሄ ምን ይባላል? ቅንጥ ይባላል በአማርኛ፣ ጀቢን ነው። በዛ አስተኟቸው ማለት ነው። የምታርደው እንደዛ አይደል የምታስተኛው? لكن القصة تخالف القرآن الكريم. القاصون لا ينظرون إلى قول الله وقول رسوله حين يتكلمون بالخطأ. በአፋቸው አስደፎ በአፌ ድፋኝ ፊቴን ትታይ እንዲያታዝን አሏቸውና በአፋቸው አስደፏቸው። هذا القول القبيح يخالف قول الله سبحانه وتعالى وتله للجبين. الله أكبر. وتله للجبين ተግባራው ሲያረጉ ጊዜ ሲታዘዙ ጊዜ በጎናቸው ባጥቅንጣቸው ሲያስተኙ ጊዜና ጠራ ነው። وناديناه الواو زائدة عاطفة አይደለችም። ناديناه ጠራ ነው። በዚህ መካከል እንዲያስተኙት يا إبراهيم ብለን ጠራ ነው። قد صدقت الرؤيا ያየኸውን ተግብረሃል። እዛ እረር ተብለህ ነበር ተግብረኸዋል። አይዞህ ሰርተዋል እኮ ይዘው ጀምረው ነበር ቢላዋው እምቢ አለ ይባላል ሙፈሲሮቹ። ማዕረፍ ቢላዋውን አንገቱ ሲያደርሱ ሹዑራቸው ተሙሯቸው ላይ ጠፋ። ከሁሉም አብልጠው የመጀመሪያ ናቸው የሚወዳቸውን ሊያርዱት ነው ያላህ ትእዛዝ ስለሆነ ነው እንጂ ጠልተውት አይደለም ያርዱት። ከዛ ሹዑራቸው ጠፋ ይባላል። ከዛ እጃቸው ወዲያ يا إبراهيم قد صدقت الرؤيا ተግባራዊ አድርገሃል ተወው ሲባሉ እዚህ እጃቸው ላይ አንጥቶ በጉን አስገባላቸው። ምን እዚህ ወደ ሰው ስራ አትሂድ። فذبح المذبوح من هو المذبوح አለ وناديناه أي يا إبراهيم አን ሙፈሲራ ናት። ناديناه يا إبراهيم በማለት قد صدقت الرؤيا። ከዛስ ወደፊት ለአቀራሩ وفديناه بذبح عظيم ትልቅ ፊዳ ሰጠነው፣ ፊዳ ሰጠነው እና ከና كذلك እኛ እንደዚሁ نجزي المحسنين ተግባር የታዘዙትን በኢኽላስ የሚተርሱ ሰዎች في الدنيا والآخرة ጀዛቸውን እንሰጣቸዋለን። إنا كذلك لمن الذي يجزي سبحانه وتعالى للمحسنين. أنا محسن أو غير محسن اعرف نفسك أولا. كل ما تفعله اسأل نفسك بإحسان أو بالرياء وسمعة. إنا كذلك 10 ሰንቲም ቢሆን ኢኽላስ ሲኖረው إنا كذلك ما تريد من الناس المدح ما تنظر من الناس ያየራው አላህ ጋር ያለውን ለጊዜውም አትፈልግ። አርዱል በይዷ ላይ ሚዛን ላይ እንዲቀመጥ ብቻ አስበህ መስጠት ነው። ከዛስ ሙሕሲን ሙኽሊስ ስለሆኑ እነሳቸውን ብቻ ታይሆን ኢብራሂምና እስማኤል ብቻ ታይሆን إنا እኛ كذلك كما جزينا إبراهيم وإسماعيل نجزي كل المحسنين. إن هذا ይህ በርግጥ የቱ إن هذا ይህ በርግጥ አይ ኢብራሂም ልጅ ተረድ መባላቸው እስማኤል ታረድ መባሉና ይሄ ፈተና ቀላል ፈተና እንዳይመስልህ፣ እንደ ሌላው ፈተና አታርገው። ኩሉ ዒባዳት ሙከራ ፈተና ነው። ሀብትም ፈተና ነው፣ ድህነት ፈተና ነው። ኩሉ ማ ሸይን ፊ ዱንያ ፈተና ነው። ላኪን ይህን ያህል ፈተና የለም እያለ ነው አላህ። إن هذا ይህ በእርግጥ ለሁወ እሱ አልበላኡ ልሙቢን ትልቅ ፈተና ነው። አልበላ ትልቅ አደጋ ነው ለሰውየው። ይሄን ሲያልፍ ነው። አዎ وإذ ابتلى إبراهيم ربه بكلمات فأتمهن የተባለው ልጁን ማረድ አቅርቦ ነው። በግ አይደለም ያቀረበው። وفديناه بذبح عظيم من أين هذا ከየት ነው የመጣው? لا تسأل በመላ መጠየቅ አለ እንዴ? ወይ አላህ ነገረብህ ላይ መቆም አለብህ። በመላ መናገር የለብህም። لا تنظر إلى ما اقترحه ما تكلم به بعض المفسرين ጅብሪል ከጀነት አመጣው። ቢዞኒህም ጀነት ማለት የበግ ማሰሪያ ጨፌ ነው ማለት ነው። የበግ ማርቢያ አላህ Subhanahu Wa Ta'ala إذا أراد شيئا أن يقول له ተመጣበት ይምጣ አላህ አመጣ ሰጣቸው ተይ ማለት የለብንም። ወተረክና عليه በኢብራሂምና በልጃቸው ላይ في الآخرين ወደፊት በሚመጡት ህዝቦች ላይ ሰናአን ሐሰነን ሁሉም እንዲያመሰግናቸው አደረግን። ተረክና አለይሂማ በሁለታቸው ላይ በኢብራሂም ላይ በልጃቸውም في الآخرين ወደ ተሳችሁ በኋላ በሚመጣው ሁሉ ሰናአን ሐሰነን ወሁወ ሰላሙን አላ ኢብራሂም በኢብራሂም ላይ ሰላም ይውረድ እያለ ሁሉም ዱዓ የሚያደርግላቸው አደረግን። ከዛሊከ እንደዚሁ እንደ ኢብራሂም ደገመው የቅድሙን ኢብራሂምን ጀዛ ያደረግናቸው ቅድም በጋ መጣ። ያ ብቻ ሳይሆን እስከ ቀን ያለው ሙስሊም ሁሉ ዱዓ የሚያደርግላቸው መሆኑ እንደዚሁ ጥሩ ሰው ተሆን ቂያም ቀን ድረስ ዱዓ ያደርግልሃል ማንም ማለት ነው። من سن سنة حسنة نجزي المحسنين إنه ኢብራሂም በእርግጥ አማኝ ተሆኑት ባሮቻችን ነው። إنه من عبادنا ሙእሚን ማለት ቀላል ነገር እንዳይመስለን። إذا كنت مؤمنا اشكر الله የነቢዮቹን የአውሊዎችን ባህሪ ነው የያዝከው። إنه من عبادنا ነብዩን ትልቁ አቡ ተውሂድ የሆነውን ነብይ ተሙእሚኖቹ ነበር ሲልስ ሙእሚኑን ንቆ ሌላ መንገድ ያለኝ የሚለውስ ይሄማ የህዝቡ መጠሪያ ነው። እኔ ሌላ ስም አለኝ ብሎ የሚያስብ ሰው ከእምነት የበለጠ ምስጋና የለም። ከእምነት የበለጠ ስጦታ የለም። ከሙእሚን የበለጠ ሌላ ምን ይሰጥሃል? ولو كنت أفقر الناس ድሃ ሆነ ምን ባይኖርህም ትልቅ ስጦታ የተሰጠው ምንድነው? ኢማን ነው። አለ እምነተው ተባሮቻችን ተሙእሚኖቹ ነበር አለ። እምነት ቀላል ነገር አይደለም። እምነትን የተሰጠ የተሰራው ቢሰራ ሹክር ያደርጋል። يقال ኢብራሂም عليه الصلاة والسلام እዛ ላይ ሚዲያ ላይ ጥለዋቸው ሰው ጥሏቸው ሚስታቸው ብቻ እየለመነች እያበላቻቸው አልሐምዱሊላህ ይሉ ነበር። አዩ هكذا ለምን ምላስ ደህና ሆኗል፣ ኢማን አለ። ለፈተና ማሳያ ነበሩ አዩብ ማሳያ። ላኪን መጨረሻው ምን ሆነ? ያን ሁሉ እልም አድርጎ ልጆቻቸውን መልሶ እንደዛ አደረገ። ወበሸርናሁ ቢኢስሐቅ ቅድሙ መጣ። ሁለተኛ ተበሸርናሁ ቅድም ይስሐቅ፣ አሁን ይስሐቅ ነብየን ሐሉ ሙቀደረቱን ይለዋታል። ነብይ ሲሆን አሁን አይሆንም እኮ ሲያበሽሯቸው ነብይ አልነበረም፣ ቢዒልሚላህ ብቻ ነው። ሐል ሙቀደር ይባላል። ነብይ ሲሆን ከሷሊሆቹ ሲሆን ወባረክና ዐለይሂ በኢብራሂም ላይ በረካ አደረገ። የሚሰራው ሁሉ በረካ አደረግንለት። ወዐላ ኢስሐቅ በኢስሐቅም ላይ በረካ አደረግን። ኩሉ الأንቢያ የሁሉም ነብያቶች አባት ሆኑ። ወሚን ዙርየቲሂማ ከኢብራሂምና ከይስሐቅ ዙርያዎች አለ ጥሩም ሰው ካፊርም። እሳቸው ጥሩ ናቸውና መጥፎ ሰው አይወልዱም እንዳትል ከነብይም ውስጥ ካፊር ይፈጠራል። አላህ ለዘር ግድ የለውም። መከተል ብቻ ማመን እንጂ ዘሩ ብቻ ሊያድነው አይችልም። ዘር ስለሆነ ጀነት አይገባም። ከማዘሩ ይጨመራል ማለት ነው። የሰው ዘር ሆኖ ያበቃ። ومن ذريتهما محسن أي مسلم ومؤمن وظالم لنفسه። አሁን እዚህ ሙሕሲን አልከው ላይ ولو كانت ሚዛኑ ጎሎበት ጀሃነም የሚገባ ሙስሊም ይባላል። እዚህ ላይ ቁርአን በየአይነቱ የተለያየ ይዘት አለው። ወላሂ በጣም ጥንቃቄ የሚያስፈልገው ነው። ተቀድም አሁን አለፈው ላይ ተቃራኒ ሆይ ሰፈጠረው። እኔ ለእውነቱ አላህ ወላሂ ለፍቼ ኪታቡን ሁሉ አይቼ ሐዲሶቹን አይቼ ነው የመጣሁት። ከዛ ራሱ በራሱ ላይ ተከተለኝ ብሎ ጠየቀኛል። ልጅ እናንተ ተወጣችሁ በኋላ እስካሁን ይገርመኛል። ቤት መጥቶ እንኳን ቢነግረኝ ያንን አሳየው ነበር። ሊመጣ አልቻለም። እና እንዲሁ ብድግ ብሎ የሚፈሰር እንዳይመስለን ሲያቁ ራሱ ሚፍታህ ነው። ማቀብልና ማበጁን ትታየው ምን ነበር የኛው አይደለም ظالم لنفسه ሙስሊም ثم أورثنا الكتاب የሚለው በየአያቶቹ ያለውን አይቼ ነው የፈሰርኩት። 10 አይነት ተፍሲር ቢኖር ተዛ መርጬ ነው የማመጣው። አሁንም እዚህ ላይ ማቅበልና ማበዱን ነው የምታየው። ከኢብራሂም እና ከይስሐቅ ዝርያዎች ሙሕሲን አለ፣ ዟሊም አለ። ሙሕሲን የምትለው ሙእሚን ነው። لا إله إلا الله አምኖ ተያዘ ሙሕሲን ነው። لا يخلد في النار። ዟሊም እሳ ዘላለም ሽርክ ይዞ የገባ ዘላለም የሚቀጣ ነው። ሁለት ክፈለው። ሙሕሲን ላይ ግን እሳት ሊገባ ይችላል። ጊዜያዊ ነው። ተሳቱ በሚወጣ ጊዜ እንደሌለ ነው። ዟሊሙሳ ሽርክ ተያዘ የሰራውን ቢሰራ ጀነትን አያገኝም። እዚህ ላይ ሁለት ነው የምከፍለው። ሙሕሲን ማለት ምን ማለት ነው? ሙእሚን ولو كانت ولو كثرت ذنوبه እሳት እንኳን ቢገባ ሙሕሲን ነው። لأنه صاحب الحق صاحب لا إله إلا الله ሽርክ አላሸረከምና ማለት ነው። ተወዝርዮቻቸው ካፊር ሙስሊምም እንዳለ እየነገረን ነው። አንድ ሰው የነብይ ዘር ስለሆነ እንደው ዘላለም የጀነት ይሆናል ማለት مخالفة للقرآن الكريم ቁርአን ከልፈናል ማለት ነው። هكذا የነብያችን ዘርም ሆኖ ካፊር ይኖራል ማለት ነው። ظالم لنفسه مبين ظالم مبين ግልጽ የሆነ ظالم الظلم وضع الشيء في غير موضعه أي في غير محله إذا عبد غير الله جعل العبادة في غير محله። እዚህ ላይ እናቁም። ሰዓት ደርሷል። ትናንት ሰዓት ፈጀብን እያሉኝ ነው። ሰዓት ደርሷል።
ኢንሻአላህ። سبحانك اللهم وبحمدك، أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا.